በእንጀራ እናቷ የምትሰቃየዋ ልጅ ሳባ ድራማ ክፍል በቀጣይ ይዤላችሁ መጥቻለሁኝ። እንግዲህ ሳባ በጣም ስቃይ ላይ መከራ ላይ ናት። እንደ ጉድ ያለ መከራ ስቃይ እያሳለፈች ትገኛለች። በጣም ያሳዝናል። ለመልካም ሰው የዚህን ያክል ጭካኔ፣ የዚህን ያክል ግፍ በጣም ያሳዝናል። እንግዲህ ሳባ በቀደም ሀኒ ቤት ውስጥ ምግብ ከልክላት ውሃ ጥም እንግዲህ በውሃ ጥም በምግብ እያሰቃየቻት ነበር እና ሳባ እንግዲህ የግድ ያው መናገርም አትችልም መላወስም አትችልም፣ ግን ግዴታ ወደ ውጭ ጠፍታ ጠፍታ ነበር እና በጎዳና ላይ እየሄደ እያለ ደክሟት መንገድ ላይ በተኛችበት መሽቶባት እንግዲህ ሰካራም ሰውዬ ሊደፍራት ሲል እንግዲህ እንትና ቤቲ ነበረችው። ቤቲም ጎዳና ላይ ነው ኑሮዋ። ከቤት ሀኒ ስለባረረቻት ቤቲ እንግዲህ ደርሳላት መንገድ ላይ አስጥላታለች ማለት ነው። በመቀጠል እንግዲህ ቤቲን እንግዲህ በጣም ተጨንቃለች። ምክንያቱም ሳባ ጠፋች ማለት የምትፈልገውን ነገር ወይም ስራዋ፣ አላማዋ ተበላሸ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሰዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ከመጥፎ ነገር ሁሉ አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበል እያልኩኝ በእንጀራ እናቷ የምትሰቃየዋ ልጅ ሳባ ድራማ ከበቀደም ቀጣዩን ይዤላችሁ መጥቻለሁ። እንግዲህ ሳባ በጣም መከራ ላይ ናት ያለችው። በጣም ያሳዝናል። ግን እውነት የዚህን ያክል ግፍ የዚህን እውነት ምን ግፍ ይሰራል ደግሞ የሳባ ላይ የሚወርደው ግፍና ጭካኔ በጣም የተለየ ነው። እንግዲህ ቤቲ እስከዛሬ በመድኃኒት በጣም አደንዝዛ ሰውነቷን መንቀሳቀስ አትችልም። በመድኃኒት ጎድታት ነበር እና አሁን ደግሞ ቤቲ ሀኒ ደግሞ ምግብ ከልክላት በምግብ በጣም ተጎድታለች። እንግዲህ ሲጨንቃት ሳባ ወደ ውጭ ጠፍታ ጎዳና ላይ ሆና እንግዲህ ጎዳና ላይ ለመደፈር በእታ ነበር። ግን ቤቲም ጎዳና ላይ ስለሆነ የምትኖረው ቤቲ እንግዲህ ታዛ ነገር አድናታለች። ነገር ግን ብታድናትም ቤቲ ደግሞ እሷ እያሰቃያችናት ነው ያለችው። እንግዲህ ወደምትኖርበት ጎዳና ላይ ይዛት ሄደ ወደ ሆነች ቤት እንግዲህ እዛ በጣም ልታንቃት ራሱ በጣም እያሰቃየቻት እየመታቻት ነበር ቤቲ ማለት ነው። እንዲሁም ደግሞ እግርና እጇን አስራት በጣም እያሰቃየቻት ነበር ማለት ነው። ቤቲ የምትባል በጣም ጨካኝ ናት፣ በጣም ማለት ነው። ምን ትላታለች? ከኔ የአንቺ ስቃይ ይበልጥም ትላታለች። ይገርማል እኮ እንደዚህ እያሰቃየቻት ከኔ ማነው ከአንቺ የኔ ስቃይ ይበልጣል። ታንቺ እንደዚህ ታማ መላወስ አትችል፣ መናገር አትችል። እሷ ግን ጤና ያኔ ጎዳና ብትወድቅም ሙሉ ጤና ናት። ቤት የምትባለው እንደዚህ እየተገፋች ያንቺ ግፍ ምንም አይደለም ትላታለች። እንግዲህ ሀና ፍለጋ ይዛለች። እናቷም እየደወለች እንዴት ነው ትላታለች። በጣም ተጨንቃለች። አሳካለሁኝ ይሳካልኛል ትላለች። ምክንያቱም ይህን ሳባ መጥፋት ለእናቷ አልነገረቻትም ተስፋ እንዳትቆርጥባት። ያው እንግዲህ ዶክመንቱን ነው የሚፈልጉት ሁለቱም ማለት ነው። ሳባ እንግዲህ ቤቲ እጅ ገብታለች። ቤቲ በጣም እያንገላታቻት ነው ያለችው። እንደውም ልታንቃ ያነቀቻት ጊዜ ተጨነቀች ሞተች ቢብላ ማለት ነው። እና ያው ልጅቱ በጣም ተጎድታለች ሳባ ማለት ነው። በጣም በጣም ከመጠን በላይ። ሀኒም እንግዲህ ከውጭ ከሚያግዛት ልጅ ጋር ደውላ ከፍል ብር ከፍልሃለሁ እና ፈልግልኝ እያለችው ነበር። ቤቲም ፈልጎ ቤቲን አግኝቷት እንግዲህ ቤትን ላናጋ እሷ ናት የምታስጠፋት ወይም እሷ ጋር ትኖራለች ብላ ስላለች ቤቲን አገኘቻት ሀና ማለት ነው። ሀና ቤቷን አገኘታት። ብር ከፈለሽ እሰጥሻለሁ ሳባን ግን ስጪኝ ስትላት እዛ ቤት እገባለሁ ልጄን እስከምወልድ ድረስ ቤት እገባለሁ እያቻት ነበር። እኔ ደግሞ ቤት አትገቢም እያቻት ነበር ሀና። እንግዲህ ስራሽ ጉዳይ አለቻት ማለት ነው። እሺ ብላ ግዴታ ስማ። ምክንያቱም ሀና ሳባን ነው የምትፈልገው። ሳባ ከሌለች ደግሞ አላማው አይሳካም ማለት ነው። እንግዲህ ሳባ ምን ትላታለች? ሳባን ምን ትላታለች? ቤቲ በልጅነቴ አንቺን በጣም ብዙ ሰው ይወድሻል እና ቀናብሽ ነበር ትላታለች። እቀናብሻለሁ አለቻት። እንግዲህ ሰው በመልካምነት ነው የሚወደደው። ሳባ እንግዲህ መልካም ስለሆነ ሰው ይወዳታል ማለት ነው። ለምንድን ነው እኔን የማይወዱ እሷን የሚወዷት? ሰው በጣም ብዙ ይወድሻል፣ ብዙ ሰው ይወድሻል እና ቀናብሽ ነበር ታታለች። ቤተሰብ ይወድሻል፣ የውጭ ሰው ጓደኛ ሁሉ ይወድሻል እና ቀናብሽ ነበር ታታለች። አባቴ እንኳ አራተኛ ክፍል ሆኖ ታስታውሻለሽ? ጫማ ምርጥ ጫማ ገዝቶልሽ ለእኔ ግን አልገዛልኝም። አባቴን ያን ጊዜ ነው የምጠላው አለቻት። እናቴም ደግሞ ያስተማረችኝ ክፉ ነገር እንጂ መልካም ነገር አላስተማረችኝም አለች ቤቲ ማለት ነው። እንግዲህ የእናቷ ክፋት ነው ያው እናታቸው ስለሚለያዩ ማለት ነው። በአባት ነው የሚገናኙት። እናቴም ክፋት ነው ያስተማረችኝ አለች። የእናቷን ይዘን እንደዚህ ክፉ የሆነችው ቤቲ እና ቀናብሽ ነበር። ከዛ ወዲህ እንግዲህ ሰው ጋር መጫወት ለመድኩኝ፣ ሰው መጠጋት ለመድኩ። አብሶ አብሶ ወንዶች ጋር በጣም እጠጋጋ ነበር። ወንዶች ደግሞ ሲወዱ ደስ ይለኝ ነበር አለች። ምክንያቱም እኔ መወደድ እንዳንቺ መወደድ ነው የምፈልገው አለች። እንዳንቺ መወደድ ስለምፈልገው ወንዶቹ ሲወዱ በጣም ደስ ይለኝ ነበር። ነገር ግን እነዚያ የሚወዱት ወንዶች ሁላ አልጠቀሙኝም አለች። አረገዝኩኝ አለች። ታረገዝኩ በኋላ ደግሞ ልጅና እንግዲህ ከባሌ ጋር እኖራለሁ ስል ልጅን አንቺና ያቺ ሀኒ እንግዲህ አሳጣችሁኝ እያለች ሰበን በጣም እያሰቃየቻት ነበር። እንግዲህ ሀና ደግሞ ሳባን እንድትመልስላት በቤቷ እንድትመለስ ተስማሙ። ቤት ተመለሰኝ ደግሞ እጅ አያርፍም። አሁንም ሳባን እንደዛው ታደርጋታለች ማለት ነው። እና ሰራተኛይቱ ደግሞ ቤት ተመለሰችም አንችላትም እያለ ነገር ግን እሷ ሳባ ደግሞ ከሌለች እኔ ምንም ማድረግ አልችልም፣ ታያት ትምጣን እያለችን ነበር። ግን በጣም ይገርማል እውነት ሳባ እዚህ መሀል በጣም ስቃዋ በዛ። የዚህን ያክል ማለት የዚህን ያክል እንዴት ግፍ ይሰራል? ግን በጣም ነው የምትንገላተው። ይችል መላወስ አትችልም፣ መናገር አትችልም። ስለዚህ በቃ ሁለቱም ምንድነው እዚህ ጋር ጥቅማቸውን ነው ግፋቸው እኮ ደግሞ የሚሰራው ስራ የችኛይቱ በመድኃኒት አደነዘዘቻት ቤት የምትባለው፣ የችኛይቱ ደግሞ ረሃብ ምግብ ከለከለቻት፣ ውሃ የዚህን ያክል ይችል በሽተኛ ናት፣ ጤነኛ እንኳ አይደለችም። በጣም ነው ይገርማል። በጣም በጣም አሁንም እንግዲህ ተስማምተው ሄደው ሀና እንግዲህ ከሰራተኛይቱ ጋር ቤታቸው ተመለሱና ቤቲ ቤት ብትመለስ እዛው ተመልሳ ልጇን ልትወልድ ልጇ እኮ ሞቷል። ወደ ሀና ጋር ስትሄድ ቀጥራት ማለት ነው። ጨርቁን ይሄን ጨርቁን ጥቅልል አድርጋ እንትን አለችው ታጠቀችው። ምክንያት ቤቲ እንግዲህ የሸሯ ሸር ጠቅላላ ሸር ነው የምታስበው፣ ጭንቅላቷ ለሸር ነው የምታስበው። ቤቲ ሳባ ደግሞ ከቤቲ ጠፋች። ቤቲ ሸሸገቻት ወጥታ ስትገላት ጠፋች። የሆነ መንገድ ላይ ስትደርስባት ቁጥቋጦ ውስጥ ገብታ አሳለፈቻት እና አሁንም መንገዷን መሄድ ቀጠለች። ሳባ ቀስ ብላ የሆነ መንገድ ላይ ደከማትና ወደቀች። ብቻ የሆነ ሰው አነቃት። ማድረግ የደፋትን አላውቅም። በጣም ስቃዋ በዛ ሳባ እውነት በጣም ያሳዝናል። ግን የዚህን ያክል ግፍ በጣም ይገርማል። እውነት ኧረ የዚህን ያክል ዝግንን ያደርጋል። ድራማው በጣም ያስጠላልም፣ ግን ደግሞ ትምህርት አለው። ውድ ቤተሰቦቼ አላህ ከመጥፎ ጓደኛ ካስመሳይ እህት ወንድሞች ካስመሳይ ጓደኛ አላህ ይጠብቀን። ሀቅን ወዳጅ አላህ ያድርገን። በያላችሁበት አላህ ይጠብቃችሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ቀጣዩን ይዤላችሁ እመጣለሁ። እስከዛው በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ subscribe፣ like፣ share እያደረጋችሁ